የኢትዮጵያን የአየር ክልል ጥሶ ወደ ትግራይ ክልል ሊገባ የነበረ የጦር መሳሪያ የጫነ አውሮፕላን መመታቱ ተገለጸም። የፌዴራል መንግስትና ህወሓት ባወጡት መግለጫ ተኩስ አቁም መጣሱን አስታወቁም። ሀገራዊ የምክክር ኮሚሽን ወደ ትግራይ ክልል ለመሄድ እቅድ መያዙን አስታወቀ። ጤና ይስጥልን ውድ ተከታታዮቻችን፣ ከኢትዮጵያ ሪፖርተር ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር መስፍን ፈለቀ ነኝ። የኢትዮጵያን የአየር ክልል ጥሶ ወደ ትግራይ ክልል ይገባ የነበረ የጦር መሳሪያ የጫነ አውሮፕላን መመታቱ ተገለጸም። የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን መከላከያን ጠቅሰው በትዊተር ገጻቸው ይፋ እንዳደረጉት በሱዳን አድርጎ የኢትዮጵያን አየር ክልል ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍ የነበረና ለህወሓት የጦር መሳሪያ ሊያቀብል የነበረ ማንነቱ ያልታወቀ አውሮፕላን በአየር ኃይል ትናንት ሌሊት ተመቶ ወድቋል። በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጀነራል ተስፋዬ አያሌው በበኩላቸው የኢትዮጵያ ሉዓላዊነት ለማስደፈር የሽብር ቡድኑን እየጋለቡ ያሉ ኃይሎች እንዳሉ ለመንግስት መገናኛ ብዙሃን ገልጸዋል። ይሁን እንጂ የሀገር መከላከያ ሰራዊትና ኢትዮጵያውያን ሀገራቸውን ለማስከበር በተጠንቀቅ ላይ መሆናቸውን ሜጀር ጀነራሉ ተናግረዋል። በቀጣይም የሽብር ቡድኑ ሀገር የማፍረስ ህልሙን ትቶም ወደ ሰላማዊ መፍትሄ ካልመጣ እስከ መጨረሻው እርምጃ ለመውሰድ ሙሉ ዝግጅት መደረጉን ሜጀር ጀነራሉ አስታውቀዋል። ላለፉት በርካታ ወራት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆየው አሸባሪው ህወሓት ካለፉት 2 ሳምንታት ጀምሮ ኃይሉን ለውጊያ ሲያስጠጋ ነበር ተብሏል። ህወሓት በበኩሉ ዛሬ ባወጣው መግለጫ መከላከያ ሰራዊትና የአማራ ክልል ልዩ ኃይል በትግራይ ደቡባዊ አቅጣጫ ባለው ግንባር በኩል ተኩስ ከፍተውብኛል ሲል አስታውቋል። የፌዴራል መንግስትና ህወሓት ባወጡት መግለጫ ተኩስ አቁሙ መጣሱን አስታወቁም። የፌዴራል መንግስትና ህወሓት ለወራት ቆሞ የነበረውን ጦርነት መጀመሩን ባወጡት መግለጫ አስታውቀዋል። ህወሓት ዛሬ ባወጣው መግለጫ መከላከያ ሰራዊትና የአማራ ክልል ልዩ ኃይል በትግራይ ደቡባዊ አቅጣጫ ባለው ግንባር በኩል ተኩስ መክፈታቸውን አስታውቋል። የፌዴራል መንግስት በበኩሉ ባወጣው መግለጫ የህወሓት ኃይሎች በምስራቅ ግንባር በቢሶበር፣ ዞብልና በተኩለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት መፈጸሙን ገልጾ በወሰደው እርምጃም ተኩስ ማቆሙን በይፋ አፍርሷል ብሏል። ህወሓት በመግለጫው እንደተከፈተበት የገለጸው ጥቃት ዋና ዓላማም ከምዕራብ ትግራይና ምዕራብ ጎንደር በኩል ወደ አዲያቦ፣ አስገደና ጸለምት ጥቃት ለማድረስ ነው ያለው ህወሓት አሁን ላይ ለወራት የቆየውን ተኩስ አቁም የፌዴራሉ መንግስት ጥሷል ሲል መንግስትን ከሷል። የፌዴራል መንግስት ክሱን እንደማይቀበልና ትንኮሳውንም ህወሓት እንደጀመረው በመግለጫው አስታውቋል። መንግስት በመግለጫው ህወሓት የሰላም አማራጮችን ወደ ጎን በመተው ከበባውን እንሰብራለን፣ መተማመኛችን ክንዳችን ነው፣ የትግራይ መሬቶች ተወረዋል፣ እናስለቅቃለን ወዘተ በሚል ፉከራ ባለፉት 6 ወራት የተለያዩ ትንኮሳዎችን ሲያደርግ ቆይቷል ብሏል። ህወሓት በምዕራብ ግንባር በኩል ሙከራ ማድረጉንና ሙከራው እንደከሸፈበትም የገለጸው መንግስት ህወሓት ዛሬ በከፈተው ጥቃት የተኩስ ማቆሙን በይፋ አፍርሷል ብሏል። የፌዴራል መንግስት ከህወሓት ጋር ያለውን ግጭት በድርድር ለመፍታት ማስታወቁ ያለምንም ቅድመ ሁኔታ እንደሚደራደር መግለጹ ይታወሳል። ህወሓትም በተመሳሳይ ለድርድር ዝግጁ መሆኑን ሲገልጽ ቆይቷል። ድርድሩ በአፍሪካ ህብረት መሪነት እየተካሄደ ቢሆንም ህወሓት በአፍሪካ ህብረት ላይ እምነት እንደሌለው በቃል አቀባዩ በኩል መግለጹም ይታወቃል። ሀገራዊ የምክክር ኮሚሽን ወደ ትግራይ ክልል ለመሄድ እቅድ መያዙን አስታወቀም። ባለፉት ወራት በተለያዩ የሀገሪቱ ክፍሎች የተንቀሳቀሰው የኢትዮጵያ ሀገራዊ ምክክር ኮሚሽን ወደ ትግራይ ክልል ለማቅናት እቅድ እንዳለው አስታውቋል። የምክክር ኮሚሽኑ አባልና የኮሚኒኬሽን ኃላፊ የሆኑት ኮሚሽነር ዶክተር ዮናስ አዳዬ ለሪፖርተር እንደገለጹት ኮሚሽኑ በመቀጠል ወደ ትግራይ ክልል ለማምራት እቅድ እንዳለው፣ ዝግጅቱ ሲጠናቀቅም ለሚዲያ ይፋ እንደሚያደርግ አስታውቋል። ሀገራዊ ምክክሩ ሁሉን አቀፍ እንዲሆን የተለያዩ የመገናኛ ዘዴዎችን በመጠቀም በግጭት አካባቢዎች ያሉ አካላት ጭምር የሚገናኙበትን መድረክ ለመፍጠር መታሰቡን፣ በሀገር ሽማግሌዎችና በዓለም አቀፉ ማህበረሰብ ትብብር ሁሉንም ወገኖች በማሳተፍ ኢትዮጵያን የሚያሻግር የውይይት መድረክ ለማዘጋጀት ኮሚሽኑ እየተዘጋጀ ነው ብለዋል። ወደ ትግራይ ክልል ለመሄድ አስቻይ ሁኔታ አለ ወይ ተብለው ለቀረበላቸው ጥያቄ ውይይት የሚያስፈልገው አመቺ ሁኔታ ሳይኖር ሲቀር መሆኑን ዶክተር ዮናስ አስረድተዋል። ኮሚሽኑ እስካሁን ባለው ሂደት በስራው ጣልቃ የገባበት የውጭም ሆነ የሀገር ውስጥ ኃይል እንደሌለ፣ በቀጣይም ይህንኑ ያስቀጥላል የሚል እምነት እንዳላቸው ዶክተር ዮናስ አስረድተዋል። ከሀገራዊ ምክክር ኮሚሽኑ የኢትዮጵያ ሕዝብ አንድ አዲስ የፖለቲካ ባህል ያገኛል የሚል እምነት እንዳላቸው የገለጹት ኮሚሽነሩ ሁሉም በጋራ አሸንፎ አዲስና የጋራ የፖለቲካ መሰረት የሚጥልበት ጊዜ ይፈጥራል ብለዋል።